እሺ፣ እንዴት ናችሁ? ከመማሪያ ማሪያ ቲዩብ ነው። እንግዲህ ከዚህ ቀደም ለማታውቁኝ አለበል እባላለሁ። ዛሬ የምናየው እንግዲህ አዲስ content title topic ነው። የ PowerPoint አዘገጃጀት በ AI support የሆነ የ PowerPoint አዘገጃጀት ነው የምናየው። አራት top tools የምንላቸው የ PowerPoint አዘገጃጀት tool ኦች ነው የምናየው ዛሬ። እና ለተማሪዎች እንግዲህ ኢትዮጵያ ውስጥ የሚሰሩ ናቸው እነዚህ tool ኦች። ለተማሪዎች እንደምታውቁት ለተማሪዎች እንግዲህ internship፣ proposal፣ assignment፣ ለመምህራን፣ የትኛውም መስሪያ ቤት ለሚሰራ ባለሙያ ነው የምናዘጋጀው። የትኛውም አይነት field profession፣ በ health፣ በ business፣ በቴክኖሎጂ፣ በ agriculture ሊሆን ይችላል። እንግዲህ PowerPoint እናዘጋጃለን። አሁን ሪፖርቶች የሚቀርቡት በ PowerPoint ነው አብዛኛውን። ስለዚህ PowerPoint ን professional በሆነ መልኩ ከ PDF፣ ከ Word ቀጥታ ወስደን፣ ሌላ ደግሞ እዛው ላይ ጽፈን የምንፈልጋትን topic text እዛው ላይ እንጽፍና እንዴት አድርገን professional PowerPoint እንደምናዘጋጅ ነው እሱን የምናየው እና ዛሬ ትከታተሉኛላችሁ። እንግዲህ እነዚህ አራቱ፣ የመጀመሪያው እንግዲህ እዚህ ከፍቻለሁ እንደምታዩት። እዚሽ ጋር ምን ብለን እንጽፋለን? እዚህ ጋር slides.slidesgo.com የምትል ይችን እንጽፋለን ማለት ነው። እዚሽ ጋር ጉግል ትከፍቱና slidesgo.com፣ እዚሽ ጋር slides.go.com የምትል እዚሽ ጋር ይቻለች፣ ይችን ትከፍቷታላችሁ። እዚህ ጋር slide ይቻለች፣ ይችን እንደምታዩት ይችኛዋን ትከፍቷታላችሁ። እንግዲህ እንደ connection ኣችሁ እንትን ስለሚለይ እነዚህ ጋር ይመጣልናል። እዚህ ጋር እንደምታዩት በምን related ነው ይላል። ችግር የለውም። እዚህ ጋር education እንለዋለን። ከዛ ቀድመን ግን እዚህ ጋር ኢሜል አለን ተብሎ ነው የሚታሰበው እና እንግዲህ እነሱን ወደኋላ email፣ desktop ወይም ላፕቶፕ፣ ኢንተርኔት አለ ተብሎ ነው የሚታሰበው። እንግዲህ ኢሜላችሁ እዚህ login ብላችሁ ትገባላችሁ። በኢሜላችሁ ካላደረጋችሁ sign up ትላላችሁ። እዚህ ጋር እኔ ገብቻለሁ፣ በዚህ ስለገባው ነው ቀጥታ። እና ይሄ ምን ይላል? ይሄ እንግዲህ interface ኡ እያያችሁት ነው። Create engaging presentations ይላል። Faster free templates for Google Slides and PowerPoint ይላል። እና እነዚህ template ኦች ናቸው። እነዚህ አሁን download አድርገን edit ማድረግ እንችላለን። እነዚህ አሪፍ አሪፍ template ኦች ናቸው። እነዚህ ማድረግ እንችላለን። ሁለተኛ ደግሞ እዚህ ምንድን ነው የሚለው? AI presentation maker ይላል። ይችኛዋን click እናደርጋታለን። እዚህ ጋር እንደምታዩት እዚህ ጋር ይሄን ያመጣልናል። እዚህ ለምሳሌ ምንድነው ዝም ብሎ default ተቀበ cause and consequence of the French Revolution ይላል። ለምሳሌ ይሄን ብናደርገው እኛም ራሳችን የፈለግነው መጻፍ እንችላለን። እዚህ ጋር ለምሳሌ እዚህ ጋር እኔ ምንድነው characteristics of entrepreneur እናንተም እንደፈለጋችሁ ነው እንዳልኳችሁ እንደ የፋካልቲያችሁ፣ እንደ profession ኣችሁ፣ እንደ subject matter ኣችሁ ለተለያዩ ለ subject፣ ለ research፣ ለ thesis፣ ለ assignment ነው የሚዘጋጅ። እንደየእንትናችሁ ትጽፉታላችሁ እዚህ ጋር በመጻፍ ማለት ነው። እዚህ ጋር write tone እዚህ ጋር የሚመረጡ አሉ። እነዚህ ልትመርጡ creative፣ professional እነዚህ ልታደርጓቸው ትችላላችሁ። Auto page ኡን እዚህ ማስተካከል ትችላላችሁ። 6 7 ማድረግ ትችላላችሁ። እንደዚህ እያደረጋችሁ ስማችሁ ይህን ታዘጋጃላችሁ። እዚህ ጋር ደግሞ style minimalist ይላል። እዚህ ጋር colorful የሚል አለ። እዚህ ጋር geometric የሚል አለ። እዚህ ጋር professional፣ የፈለጋችሁትን አድርጋችሁ ታዘጋጃላችሁ። እዚህ ጋር template ኦች አሉ ትመርጣላችሁ። እዚህ ጋር እንደምታዩት እነዚህን ልትመርጡ ትችላላችሁ። እዚህ ጋር የምታዩት አለው፣ እያያችሁ ነው። ይሄን ከዛ ይህች ማለት በኋላ እዚህ ጋር generate presentation የምትላለች፣ ይህችን generate presentation እላታለሁ። እዚህ ጋር ከመረጥኩ በኋላ እዚህ ጋር ብያታለሁ። Okay፣ እዚህ ጋር እንትን መምረጥ እያለች ስድስት፣ no, ስድስት፣ okay፣ እዚህ ጋር ከዚህ ባነሰ አትመርጥም እያለ number of slides ምናምን የሚያስቀምጥ ከዛና ከዛ በላይ ማስቀመጥ የምችለው። ከዛ እዚህ ጋር ይመጣል። ይሄ interface እሱ ይመጣላችኋል። አሁን እያዘጋጀ ነው እንግዲህ እንዳልኳችሁ የ PC ያችሁና የ connection ኣችሁ ፍጥነት ይወስነዋል።
እዚህ ጋር እያዘጋጀልን ነው። እንደምታዩት እንግዲህ በ AI support ሊሆኑ ነው። የተለያዩ picture ኦች፣ visualization ኦች ሊገባ በሚችል መልኩ በ picture በምናምን እያስደገፈ እያመጣልን ነው። አሁን እስካሁን የቆየው search እያደረገ ነው። የተለያዩ picture ኦችን፣ የተለያዩ evidence ኦችን ከተለያዩ ድረገጾች፣ ከተለያዩ መረጃዎች፣ ከተለያዩ database ኦች፣ መረጃ ቋቶች እያመጣልን ነው እና አሁን እያመጣ ነው፣ እንትኑን download እያደረገ ነው። እዚህ ጋር feature ጀምሯል። ለምሳሌ እዚህ ጋር የምታዩት አለ። ከዚች ጋር PowerPoint ኡ እዚህ ጋር እስከሚከሰት ድረስ እዚህ ጋር የተለያዩ template ኦችን እዚህ ጋር ልንጨምር እንችላለን። Template ኦች፣ ደስ ያለን template ኦች editable ስለሆነ ማለት ነው። እዚህ ጋር ደግሞ text መጨመር PowerPoint ኦቹ እነዚህ ይኸው እዚህ ጋር እና ከነዚህ ጋር እንግዲህ editable ናቸው። ይኸው እንደምታዩት እዚህ ጋር edit ማድረግ የምንችላቸው ናቸው። እዚህ ጋር ከፈለግን እዚህ ሌላ ፎቶ ማስገባት እንችላለን። ከፈለግን እዚህ መጻፍ እንችላለን። Import ማድረግ የምንፈልገውም ካለ import ማድረግ እንችላለን። እነዚህ load እያደረጉ ነው እንትኖቹ። የ connection ኑ ፍጥነት ትንሽ ስለሚያስቸግረው የእናንተ PC እስካሁን ላይቆይ ይችላል። Fraction of seconds ነው የሚያዘጋጃቸው። እነዚህም የምታዩት PowerPoint ነው እና በዚህ መልኩ ያዘጋጅልናል ማለት ነው። ከዛ እንዴት ኤክስፖርት ማድረግ እንችላለን ወይ የሚለውን እነሱን እናያለን። የመጀመሪያው page ነው ይሄ። Load እስካሁን አላደረግልንም። እንትኑ ምንድን ነው connection ኑ የ PC ውም performance ትንሽ ቸግሯል። እንግዲህ እነዚህ load እያደረጉ እያያቸዋቸው ነው። እንግዲህ በዚህ መልኩ ታዘጋጃላችሁ ማለት ነው። Download ምናምን የሚል አለ እዚህ ጋር download የሚል ይመጣል። እሱን እናያለን እስከሚመጣ እስኪ። ይኸው እንደዚህ ያየህ እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ ስድስት slide እነዚህ እንግዲህ የምታዩቸው ናቸው። ሁለተኛው slide ይሄውና ሶስተኛው slide፣ አራተኛው ይሄው የምታዩት ናቸው። እነዚህ ናቸው። እንግዲህ ይሄ editable ነው እና presentation እንትኑን አሁን አሳየን ብትሉት እዚህ ጋር present ትሉታለ፣ በዚህ መልኩ ያሳያቸዋል። ይሄ እንደምታዩት ወደኋላ እንደዚህ እያደረግ እናያለን ማለት ነው። ይሄ መጨረሻው ነው። ወደኋላ እንደዚህ እያደረግ conclusion ይሄ እንደዚህ በዚህ መልኩ ታወጣላችሁ ማለት ነው። ይሄው በዚህ መልኩ ይሄን ታወጣላችሁ ማለት ነው። አሪፍ PowerPoint፣ interesting የሆነ PowerPoint እና ከዚህ ከጎን የሚቀመጡት picture ኦች በሙሉ reasonable እና professional ናቸው። እንደምታዩት ይሄን title ኡን እዚህ ጋር ብታዩት reasonable and visual እና support የሆኑ ለ clarity ተብለው እንትን የሚያሉ ናቸው። እና እዚህ ጋር እንግዲህ present አሉ። እዚች ጋር download ማድረግ ከፈለጋችሁ በዚህ መልኩ download በምታደርጉበት ጊዜ JPEG በ picture እና በ PDF ነው ይላል እና ይችኛይቱ PPT ክፍያ አላት። እና ምንድን ነው የምናደርግ? አሁን ይህችን ብንነካ PPT ዋን ማለት ነው በዶላር ወይም በዩሮ ክፍያ ይኖረዋል። እዚህ ጋር እንደምታዩት ይኸው 19 ነጥብ ምናምን per year ዩሮ ይላል። 19 ምናምን education ከሆነ ለምናምን ይላል። እና ይሄ እንግዲህ በዚህ ሰዓት መክፈል አንችልም፣ አንፈልግም እኛ። ስለዚህ ይችኛዋ ምንድን ነው የምናደርገው? PPT ዋን ትተን JPG በ image ሳይሆን በ PDF እንለውና ወደ PowerPoint መቀየር እንችላለን። እንደምታውቁት ይህን በ PDF እናደርገዋለን። ይኸው download እያደረገልን ነው። እንግዲህ እንደ ፍጥነቱ ይወሰናል። ይኸው download እያደረገልን ነው። እንግዲህ ይህን PPT free ስላልሆነ ማለት ነው። ይህን download ከሆነ በኋላ we can እዚህ ጋር ገብተን ወደ PowerPoint እንደገና እንቀይረዋለን። እንደምታውቁት እዚህ ጋር PowerPoint አለ። ወደ PowerPoint መቀየር እንችላለን። እዚህ ጋር ገብተን PowerPoint ስለሆነ የምንፈልገው ማለት ነው። እዚህ ጋር እንገባና ይህን በዚህ መልኩ አዘጋጅቶልናል። እያያችሁት ነው። ይሄ PDF ነው። እኛ የምንፈልገው በ PowerPoint edit ምናምን ለማድረግ ስለምንፈልግ ማለት ነው። እዚህ ጋር እንገባና ምን እንለዋለን? PDF to Word እንላለን። ያው page command አብዛኞቻችሁ ግን ይችን ታውቁታላችሁ።
PDF to PPT እንለዋለን። ያኔ ቅድሙን አምጥተን እዚህ I love PDF የሚላል፣ ይሄ የተለመደ ነው። ሁላችሁም ለምዳችሁታል ብዬ አስባለሁ። I love PDF የሚል አለ። ይሄንን እንሄዳለን። Select PDF file ይላል። ይሄን ስለዚህ select እናደርጋለን ማለት ነው። ካለበት download ስላደረግን በዚህ download ከሆነው ላይ ይሄን select እናደርጋለን ማለት ነው። እና PC ው ትንሽ ስለሚያስቸግር ነው። ይሄ ወደ ቀጥታ ወደ እንትን ሄደልናል። እዚህ ጋር document እንድናመጣ እዚህ ጋር እንገባለን። Download ካደረግናት ላይ download ስላደረገ ማለት ነው። ይቻት እቺ PDF ነች። እቺን እናደርጋለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር እንደምታዩት እዚህ ጋር convert to PPT የምትላለች። እቺን convert እናደርጋታለን። Convert እያደረግልን ነው። ይኸው download አሁን convert አድርጎታል። Download PPT እንለዋለን። ይኸው download እያደረግን ነው ከ PDF ወደ በዚህ መልኩ ከደቂቃ ባነሰ ነው ስንሰራቸው። ግን ፍጥነቱ የኮምፒውተራችሁና የ connection ሁኔታ ጥሩ ከሆነ፣ አሪፍ ከሆነ ከደቂቃ በአንድ ደቂቃ ምናምን ባልሞላ ውስጥ እነዚህን ሁሉ መስራት ይችላል። ፍጥነት ስለሌለው ነው። እዚህ ጋር ከደቂቃዎች በላይ እየወሰደብኝ አለ። አሁን almost እየጨረሰ ነው። ይሄን በቃ ብንከፍተው እንግዲህ ይከፍተዋል። ብንለው ይሄን ከፍትልናል። ቅድም ያዘጋጀውንም PowerPoint ማለት ነው። እየከፈተ ነው። Busy ያደረገው እንግዲህ የሚከፍት ስለሆነ ነው። እና በዚህ መልኩ ማዘጋጀት እንችላለን። እንግዲህ ወደ PPT ዋ ክፍያ የምታስከፍል ከሆነ በዚህ መልኩ ማድረግ እንችላለን፣ edit እንድናደርገው ማለት ነው። አላማችንም professional PowerPoint ማዘጋጀት እስከሆነ ድረስ በዚህ መልኩ ማድረግ እንችላለን ማለት ነው። ሌላ እንግዲህ ሁለተኛው Gamma AI አሪፍ tool ነው። ሁለተኛው የምናየው እዚህ ጋር ጉግል ትከፍታላችሁ። እዚህ ጋር Gamma AI የሚባል gamma.ai የሚባል አለ። እሱን ትከፍታላችሁ። ሁለተኛው ማለት ነው። በጣም interesting የሆነ ይሄው እዚህ ጋር የምታዩታላችሁ። እዚህ ጋር ምን ይላል? Gamma app ሁለተኛውም ይሄኛውም ይሆናል። እቺ መጀመሪያው http.gamma.app የሚለውን እንከፍታለን። በዚህ መልኩ እንከፍታለን። በጣም interesting tool ነው። ይሄኛው ደግሞ import ማድረግ እንችላለን Word ማለት ነው። እንደምታዩት ይሄ እንግዲህ interface ያመጣል። ወደ እንትኑ ስትገቡ Word document ኣችን ከውጭ import አድርገን ማዘጋጀት እንችላለን። እንደምታዩት ይሄ ይመጣልናል። Created new from blank import ማድረግ ይላል። ይሄ እንደምታዩት ይሄው እነዚህ በሙሉ የዚህ Gamma.ai interface ኦች ናቸው። እነዚህ እንደምታዩቸው እዚህ ጋር እንግዲህ create new ማለት እንችላለን፣ import ማለት እንችላለን። ይህን መንካት እንችላለን። አሁን እንደምታዩት ይህ በፊት የተሰሩ ናቸው። እነዚህ የ product management Gamma እነዚህ የተሰሩ ናቸው በፊቶቹ ማለት ነው። እዚህ ጋር ምን እናደርጋለን? Create new እንላለን። ከፈለግ create new በምንልበት ሰዓት ይሄ እነዚህ interface ኦች ይመጣሉ። በጣም interesting እና paste in text ይላል እዚህ ጋር ማለት ነው። Create from notes, an outline or existing content ይላል እና ሌላ outline ወይም notes እዚህ text አድርገን አዘጋጅልን ማለት ነው። ሁለተኛዋ ይቺ የምታዩት ደግሞ create from online prompt in a few seconds ይላል። ይሄ ደግሞ እዚህ ራስን prompt ወይም command አዘን የሆነች point እንጽፍለታለን። ይሄኛው paste አድርገን ነው ከሌላ አምጥተን፣ ይችኛዋ ደግሞ እዚች ጋር እንጽፋታለን። እቺ prompt in a few seconds ይላል እና specific የሆነች point እንደምታውቁት ይሄ specific የሆነ point ስንጽፍለት የምናመጣው፣ ይሄኛው ደግሞ import file ይላል። እና እንግዲህ ለምሳሌ እኛ አብዛኞቻችን እንግዲህ መምህራኖችም ሆነ ተማሪዎች አንዳንድ ጊዜ ይሄን ይጠቀማል። ለምሳሌ import file ብለው ፋይል ሌላ Word ማምጣት አለብኝ ማለት ነው። Import አልኩት። ወደዛ ወደ ማምጣቱ እንሄዳለን። ይኸው import from drive፣ upload file፣ file upload ብናደርግ አብዛኞቻችን Drive ላይ ማናስቀምጥ ስለሆነ upload file PowerPoint ሊሆን ይችላል፣ text ሊሆን ይችላል፣ Word docs ይላል። PDF ይሄ አይቀበልም ማለት ነው። ስለዚህ ከ Word ራሷን PowerPoint ቷንም ራሱ professional እና smart ለማድረግም ያገለግለናል ማለት ነው። እና PowerPoint ከ Word እና ከ Word ለምሳሌ ባመጣ click አድርገዋለሁ። ይሄን እዚህ ጋር አንዱ Word ባመጣው ለምሳሌ ምንድን ነው የሚለው? እዚህ ጋር document አለ ለማስተማሪያ፣ እናንተ thesis ከሆነ thesis፣ assignment ከሆነ assignment፣ የ internship report ከሆነ internship report፣ company report፣ any annual or quarter report፣ any types of content እና እኔ ይችን click አድርግና አመጣታለሁ ማለት ነው። ከዛ በኋላ በዚህ መልኩ import አደርጋታለሁ። አሁን import እየሆነ ነው ይሄ። ከዛ በኋላ prepare ያደርጋል ማለት ነው። Import ከተሳሳታችሁ ደግሞ ይህች back የምትላለች፣ ያመጣችሁ document ስህተት ከሆነ እዚች ጋር back የምትላለች፣ እሷን back ልናደርግ እንችላለን ነው። እዚህ ጋር successful ብለናል። Import አድርጌያለሁ ወይም successful ነው ይላል። ይሄ እያያችሁት ነው። እዚች ጋር successful ይላል። Chapter 1 ይህች ናት። Then ምንድን ይላል እንግዲህ ይሄ PowerPoint ብቻ ሳይሆን ምንድን ነው የሚለው website ም ለማዘጋጀት ያግዛል። እያያችኋት ናት። Website እና ሌሎች document ኦች ለማዘጋጀት፣ handout፣ ማስተማሪያ፣ book highly support ሊሆኑ ናቸው። እና በ AI እንግዲህ የሰው ሰራሽ አስተውሎት AI ነው። እሱ እንግዲህ ጎበዝ ተማሪ እና የተሻለ መረጃ ያለው ብሎ ጎበዝ ተማሪ ባንለው የተሻለ መረጃ ያለው ነው። እሱ ከተለያዩ link ኦች አመጥቶ ነው መረጃ የሚሰጠን እና አገናዝቦ ጥሩ ነው የተሻለውን ማለት ነው። ይችኛው document ም እንችላለን website። እኛ ለጊዜው ግን presentation የ PowerPoint issue ዋችን topic ኣችን አረስታችን presentation እስከሆነ ድረስ ይችኛቱ presentation አለች። ይችኛቱን እነካትና continue እንላለን ማለት ነው። እዚህ ጋር continue የምትላለች ጋ አሁንም ወደ ቀጣይ stage እየሄደልን ነው። PowerPoint ን ወደ ማዘጋጀት document ስለመረጥኩለት ማለት ነው። Then በዚህ በኋላ እዚህ ጋር የምታዩት ነው። በዚህ መልኩ ይሄ document ነው ወይ ይላል። እንግዲህ check ማድረግ አለብን። እንዳልኳችሁ ወደኋላ back ምናምን መመለሻ ያለው፣ ማስተካከያ ያለው፣ ብዙ feature ኦች ያሉ ናቸው እና ይሄ በሙሉ upload ያደረግኩት material እኔ የምፈልገው ማለት ነው። ይሄ የምታዩት ይሄ እዚህ ጋር detail ኦች አሉ እንደምታዩት text generate፣ condense፣ brief፣ medium፣ detail እነዚህ በሙሉ output በምንድን ነው? በ English ነው እንደምታውቁት እንግሊዝኛ ነው አብዛኛው support የሆነው። እነዚህ ያሉ እንደምታዩቸው ይህን እንደምታዩት edit ካስፈለገ እዚህ ጋር edit እንድትሉት ማለት ነው። Edit ካስፈለገ then edit የማያስፈልገው ከሆነ ወደ ቀጣይ እንሄዳለን ማለት ነው። እና ይሄ በሙሉ ማስተካከል ካለባችሁ የምታስተካክሉት ነው። Detail የምታዩት ነው። Format presentation ከፈለጋችሁ እዚህ ጋር ነው ይኸውላችሁ የ presentation format ነው። ከዛ በኋላ ይሄን ካያችሁ በኋላ የፈለጋችሁ document እዚህ ጋር upload መሆኑን ካረጋገጣችሁ በኋላ እዚህ ጋር ምን ትላለች? Continue ትላለች ማለት continue ትላላችሁ። አሁን ከተሳሳቱ እዚህ back የምትላለች፣ ግን አሁን ለጊዜው check አድርገናል። ወደ ቀጣዩ continue የሚለውን ነክተናል ማለት ነው። እንግዲህ እስከሚመጣ micro ሰከንዶች እንጠብቃለን ማለት ነው። አሁን ወደ PowerPoint ኡ እያዘጋጀ ስለሆነ የተወሰነ እንትን ይመጣል። እያያችሁ ነው። እዚህ ጋር template ኦች እዚህ ጋር ይመጡልናል። በምን template ላድርግልህ? Dark፣ light፣ professional። እዚህ ጋር የምትነኩት እንደዚህ ይመጣል። Color formula አለ። Professional፣ dark፣ night። እዚህ ጋር እያያችሁ light፣ professional ይላችሁ ይሄ በሙሉ እነዚህ አሉ ማለት ነው። ከዛ በኋላ ለምሳሌ አንዱን እንግዲህ መርጥና እዚህ ጋር ቀጥላለሁ ማለት ነው። ከዛ በኋላ ይኸው እንደምታዩት ነው። Heading ኡ በዚህ ይሄን ይመስላል እያለ ነው። በዚህ መልኩ እንትን ካልን በኋላ ካስተካከልን በኋላ ያለ ከዚህ በኋላ ምንድን ነው የሚለው? Generate የምትላለች እያያችኋት ነው። ይችኛዋ ይሄን ይመስላል ይላል። ይሄ preview ዋችን ነው። ይሄ እዚህ ጋር መቀየር እንችላለን። For that matter ሌሎችንም መቀየር እንችላለን። ይሄን መቀየር እንችላለን። በዚህ መልኩ background ይሄን ይሆናል ማለት ነው። Anyways ከዛ በኋላ ስንጨርስ እችን generate የምትለዋን እንነካታለን ማለት ነው። እችኛዋ ታያችኋለች። እቺ ያው generating እያለ ነው። በዚህ መልኩ generate ያደርግልናል ማለት ነው። ትንሽ አሁንም እንጠብቀዋለን download እስከሚያደርግልን፣ generate እስከሚያደርግልን ማለት ነው። PowerPoint ኡን Generate ሊያደርግልን ይችኛል generating ትላለች። ይችን በቀኝ በኩል generate የምትለዋን የነካዋት። PC ያችሁን ከፍታችሁ ቀጥታ procedure ኡን መከተል ብቻ ነው። አሁን generate እያደረገልን ነው PowerPoint ኡን በፈለግነው style፣ በፈለግነው የ background theme ማለት ነው። አሁን እዚህ ጋር ሊያመጣልን ነው። እዚህ ጋር እንግዲህ እንዳልኳችሁ በእንትኑ ፍጥነት፣ እንደ እንትኑ ፍጥነት ይወሰናል። እዚህ ጋር እያመጣልን ነው። ይኸው Introduction to Information System ይላል። በዚህ መልኩ ያመጣልናል። በጣም የሚገራረሙ የሚገራረሙ እንትኖች አሉት፣ feature ኦች አሉት። ይኸው እያዘጋጀልን ነው፣ እያያችሁት ነው እዚህ ጋር። አዎ፣ በ visualization በ picture የተደገፈ ነው። First page ይላችሁ እንግዲህ ይሄኛው እንዴት አድርጎ picture ኦቹን እንደሚያመጣቸው ማለት ነው። የመጀመሪያው page ነው። ይሄኛው እንግዲህ footnote ኦቹ የማያስፈልጉ ከሆነ እዚች ጋር እነዚህ የማያስፈልጉ ከሆነ ራሱ ይሄን delete እናደርገዋለን። የማያስፈልጉ ነገሮች ካሉ፣ ለምሳሌ የ AI tool ኡ ስም ወይ አላስፈላጊ ነገሮች ካሉ፣ ይሄ በእርግጥ የሚያስፈልግ ነው። ይሄ የእኔ ስም ነው። ይሄ እዚህ አካባቢ የማያስፈልጉ ነገሮችን እያዘጋጀ ነው። አሁን እዚህ ጋር ምንድነው የተለያዩ feature ኦች አሉ። ይሄ እንደምታዩት የምታስገቡት ነገር ካለ፣ text ካለ ትችና text፣ ይችኛዋ የምታስገቡት ሌላ picture ካለ በሙሉ፣ image ካለ፣ ይኸው image ካለ፣ anything add ማድረግ የምትፈልጉ ካለ እነዚህ feature ኦች አሉ። እነዚህን መጠቀም ትችላላችሁ። ይኸው እዚህ ጋር የተለያዩ feature ኦች ናቸው። Okay፣ አሁን ይችኛዋን download አድርጎ ስላልጨረሰ ነው። ሲጨርስ next slide ይላል። ቀጣዩ slide እያዘጋጀው ማለት ነው። እነዚህ feature ኦችን በሙሉ ትጠቀሙ ትችላላችሁ። ወደ ሶስተኛው slide እየሄደ ነው። ይሄኛው slide እንደምታዩት እነዚህን እያዘጋጀ ነው። እነዚህ picture ኦቹ background ላይ ያሉት እነዚህ የተጻፈው የኮርሱ ወይም የዚህ የ topic ኩ ወይም የዚህ chapter course related የሆኑ በ picture አስደግፎ ሲያመጣቸው ነው። እነዚህ ትንሽ የተወሰነ ደቂቃ ወሰደ ይኸኛው ለመጻፍ ማለት ነው። Anyways ትንሽ እንጠብቀዋለን ማለት ነው። የእንትኑ ፍጥነት ሳይሆን የኮምፒውተሩና የኢንተርኔቱ issue ነው ይኸኛው እንደዚህ ሊያቆየ የቻለ። እዚህ ጋር እንደምታየው presentation እንግዲህ ከዚህ በኋላ ማየት ከፈለጋችሁ ይህን presentation እንነካዋለን። ማየት ከፈለግ ማለት ነው። እነዚህ በጣም interesting የሆኑ PowerPoint ኦች ናቸው። እነዚህ እንደዚህ ለእናንተ ላይወስድባችሁ ይችላል። እንግዲህ እንደ connection እና እንደ PC ነው ያልኳችሁ እና የተወሰነ microsecond ትታገሱታላችሁ። ወደ ቀጣዩ እየሄደ ነው ይሄኛው። Almost ሁለት slide አካባቢ ነው የሚቀረው አሁን ይመስለኛል። እንዴት እንደሚያዘጋጃቸው በጣም interesting የሆኑ PowerPoint ኦች እንደምታዩት ይህን እያዘጋጀ ነው። እናንተ PC ያችሁን ከፍታችሁ በዛው መከታተል ትችላላችሁ እና ሁሉንም procedure ኦች PC ያችሁን ከፍታችሁ እዛው መለማመድ እና መሞከር ትችላላችሁ። እንደሚያዘጋጃቸው እያያችኋቸው ነው። እነዚህ የሶስት አራተኛው slide ነው I think ይሄ።
እንግዲህ እንደምታዩት እንደዚህ አድርጎ generate አድርገዋል እና presentation ኑን ማየት ከፈለግን እዚህ ጋር presentation የሚለው present የምትለዋን ይችን እንነካታለን ማለት ነው። በዚህ መልኩ እንትን ይልልናል ማለት ነው። እንደምታዩት በዚህ መልኩ scroll እያደረግን ማየት እንችላለን። እንደዚህ እያደረግን ማለት ነው። Scroll እያደረግን እናያለን ማለት ነው። በዚህ መልኩ ከዛ ቀጥሎ ወደ ነው የምንሄደው እንግዲህ download ወደ ማድረግ ነው የምንሄደው። Download እዚህ ጋር ምንድን ነው ኤክስፖርት የምትላለች የምታዩት ኤክስፖርት የምትላለች እሷን እንነካታለን። ከዛ ምንድን ነው የሚለው export to PDF or export to PowerPoint ይላል። ከዛም PowerPoint ነው እኛ የሚያዘጋጀው ነው የምንፈልገውን export to PowerPoint እንለዋለን። ከዛ ወደ PowerPoint ይቀይርልናል ማለት ነው። እንደምታዩት ወደ PowerPoint export እያደረገልን ነው። እዛ save እናደርጋለን ማለት ነው። መጨረሻ ላይ እንዳልኳችሁ እዚህም ላይ edit ማድረግ እንችላለን እንዳሳየኋችሁ። እዛም ከኤክስፖርት ካደረግን በኋላ ኤክስፖርት ማድረግ ማለት edit ማድረግ እንችላለን። Editable ነው እና በባህሪው edit ማድረግ የምንችለው አይነት ነው። Edit ማድረግ እንችላለን ማለት ነው። This is taking while፣ የተወሰነ ሰከንዶች ምናምን ይወስዳል። ጠብቁኝ ምናምን ነው የሚለው እና እስከዛ እንጠብቀዋለን ማለት ነው። ይህን ይመስላል እንግዲህ Gamma AI ላይ ማለት ነው። ይሄ ሁለተኛው ነው እንግዲህ። ሶስተኛው Simplified.com የሚባል AI tool ነው። የ PowerPoint Simplified.com እዚህ ጋር Simplified.com ትላለች። Simplified.com ብለን AI presentation maker እንለው እንችላለን። AI presentation maker እንለዋለን ማለት ነው። Simplified AI presentation maker ከዛ click እናደርገዋለን። እዛ እንደምታዩት እዚህ ጋር መንካት እንችላለን ወይ ታችኛውን የላይኛውን ይችኛዋን click እናደርጋለን ማለት ነው። ይችኛዋን click እናደርጋታለን። ሁለት አለው እዚህ የመጀመሪያው ነው፣ ሁለተኛውም ተመሳሳይ ናቸው። እነዚህ ይችኛዋ Simplified.com፣ Simplified.com፣ ይችኛዋ ስነካት እንደዚህ አይነት interface ይመጣልናል ማለት ነው። ከዛ ምንድን ነው የሚለው AI presentation maker create presentation with AI ይላል እና በ create presentation in seconds with our AI powered presentation maker, this is free to deliver your first presentation draft complete። እና እነዚህ እንደምታዩቸው በዚህ መልኩ ይላል። እዚህ እንደምትታወቀው እዚህ ጋር sign up ላለው በዚህ ቀደም ስላላልኩት ይሄኛው በኢሜይላችሁ ነው የምትገቡት ማለት ነው። እዚህኛው ያው ሁሉንም AI ወይም ይሄን PowerPoint ስታዘጋጁ በ AI support ሊሆኑትን በኢሜይላችሁ login ወይም sign up፣ ከዚህ ቀደም ካላደረጋችሁ ደግሞ sign up አድርጋችሁ ነው የምትገቡት ማለት ነው በኢሜይላችሁ። እዚች ጋር connection ኗ እያስቸገረች ነው። እዚች ጋር ትንሽ የተወሰነ እንጠብቃትና connection ኑ እያስቸገረ ስለሆነ ነው። ቀጥታ ወደ እንትን እንሄዳለን ማለት ነው። Login ሳትሉ ስለማይላችሁ ማለት ነው። እዚች ጋር create presentation የምትላለች ይችን ከዛ ይችን እነካታለን ማለት ነው። ከዛ በፊት ግን እዚች ጋር የፈለግነውን እንትን እንጽፋለን። እዚች ጋር ለምሳሌ ምን ብለን እንጽፋለን መሰላችሁ? Marketing, definition of marketing ብለን ለምሳሌ ብንጽፍ definition of marketing ብለን እንጽፍ። እዚህ ጋር የፈለጋችሁ ታስገባላችሁ። እንግዲህ ለምሳሌ የፈለግነው በዚህ ብትሆን definition of marketing፣ እዛ create presentation እንለዋለን። በዚህኛው ይሄ እንደምታዩት Connection ስለሚያስቸግር ነው የ PC ው እና የ connection ኑ በአንድ ላይ። እዚች ጋር Google sign up with Google ትሉታላችሁ። Already ኢሜላችሁ እንትን ስለሚል sign up with Google እለዋለሁ። እዚች ጋር ትንሽ ጠብቁትና እንትን ይመጣላችኋል የራሳችሁ ኢሜል አማራጭ። እዚች ጋር የኔ ኢሜል አለች። ይችን click አረጋታለሁ። እዚች ጋር click አረጋታለሁ ማለት ነው። እስከሚመጣ ይችን ትጠብቋታላችሁ። እንትን እያለ ነው፣ search እያደረገ ነው። Continue፣ አሁንም continue ትላላችሁ። ኢሜላችሁ login ብላችሁ then ወደ እንትኑ ይሄዳል ማለት ነው። አሁን ወደዛ ወደ እንትኑ welcome እያለ ነው። ይኸኛው ወደዚህ እየሄደ ነው፣ እያያችሁት ነው። ያለው definition of marketing interface ይመጣል። ከዛ select size የሚል አለ። Setting ላይ እዚህ ጋር ቀርባችሁ default setting፣ original English፣ አብዛኛውን English ነው። የኛ English ትላላችሁ። ይህን ለምሳሌ go on እለዋለሁ ማለት ነው። ይህን እንደምታዩት next እለዋለሁ። Definition of marketing title ኡ ነው። Next እለዋለሁ ማለት ነው። እዚህ ጋር next ትላለች። እነዚህ template ኦችን ነው የሚያመጣልኝ። እነዚህ ያያችሁት እነዚህ template ኦችን simple select by your template ይላል። አንዱ ዝም ብዬ መርጠዋለሁ ማለት ነው። የትኛዋን መርጣታለሁ መሰላችሁ? አንዷን መርጣታለሁ፣ ይችኛዋን መርጣታለሁ። ከዛ generate እለዋለሁ ማለት ነው። እንግዲህ እንደምታዩት generate እያደረገልኝ ይሄኛው generate እያደረገልኝ ነው። የተለያዩ picture ኦችን visualization ኦችን እያካተተ ነው የተወሰነ ሰከንድ የሚወስድበት እና already አምጥቶ ጨርሷል። ወደ እንትን እየሄደ ነው አሁን። ያው template ኦች እነዚህ የመያዝ ሌሎች እንደ ቅድም እንዳልኳቸው የ visualize ኦች የተለያዩ effect ኦች፣ የ template effect፣ የ text effect፣ የሚዲያ፣ የ visual፣ የ draw effect ኦችን መጨመር እንችላለን። መጨመር የምንፈልጋቸውን ማለት ነው። እዚች ጋር እያመጣልን ነው፣ display ሊያደርግልን ነው ማለት ነው። እንትኑን እዚች ጋር በዚህ መልኩ አያችሁት፣ ይሄው በዚህ መልኩ አመጣልን ማለት ነው። እንደምታያቸው እነዚህ በጣም interesting የሆኑ እንትኖች ናቸው። እዚሁ ላይ ይህንን edit ማድረግ እንችላለን ማለት ነው። እዚህ ጋር ይህን አሁን ማየት ብንፈልግ ምንድነው እዚህ ጋር presentation እንለዋለን ማለት ነው። የምንፈልግ ከሆነ እዚህ ጋር ለማየት ማለት ነው። እንትኑን presentation እንለዋለን። የምታዩቸው ናቸው slide ኦቹ። ይኸው ከመጀመሪያው አንስቶ የመጀመሪያው slide ይህን ይመስላል። ከመጀመሪያው አንስተን የምናይ ማለት ነው። ከዛ የተለያዩ እንትኖች አሉ። Background፣ resize ማድረግ፣ አኒሜሽን፣ የተለያዩ አኒሜሽኖች ትፈልጉ መጨመር። እነዚህ slide ኦች እነዚህ እንላችሁ። ይህ በሙሉ በሰጠሁት መሰረት እንደዚህ አድርጎ አዘጋጅቶልኛል ማለት ነው። Presentation ኦቹን ማየት ብትፈልጉ ለምሳሌ እዚሁ ላይ ማየት ፈልጋለሁ ብትሉ ከሆነ እዚሁ ላይ ልታደርጉት ትችላላችሁ። እነዚህ የምታያቸው ናቸው። Then ምንድን ነው የምናደርገው አሁን ኤክስፖርት የምትላለች እችንን እነካታለን። PowerPoint ኡን ስለምንፈልገው ማለት ነው። ይችን እነካታለን ማለት ነው። እንግዲህ አኒሜሽኑን ሌሎች ሌሎች issue ዎችን ከጨረሰ ማለት ነው። እዚች ጋር ይችን click እናደርጋታለን ማለት ነው። የተወሰነ የ connection ጋር ትንሽ ችግር ስላለ እሷን እንትን እንላለን ማለት ነው። ትንሽ እንጠብቃለን። Then ምን ይላል ይሄ እንደምታዩት እዚህ ጋር አለ PNG ምንድን ነው የሚል ይሄኛው እንደምታዩት እዚህ ጋር በ PNG ሳይሆን በ PDF መልኩ ነው እኛ የምንፈልገው። እዚች ጋር እናያታለን። በ PNG ላድርግላችሁ ምናምን የሚል አለ።
እኛ ምንድነው የምናደርገው? በ PDF ነው እንግዲህ PPT ው እንትን ካላለ በ PDF እናደርገዋለን ማለት ነው። እዚች ጋር ያስመርጣችኋል። PNG፣ እዚች ጋር PNG፣ PNG፣ JPG፣ ቪዲዮ፣ PDF። እንግዲህ mostly በ PDF ነው ልናደርገው የምንችል። እዚች ጋር PDF የምትላለች። ስለዚህ JPG ምንም አይሰራልንም። እንግዲህ ከቻለ ወይ በቪዲዮ ወይ በ PDF ነው እና እችኛዋ PDF የምትላለች እችኛዋን click እናደርጋታለን ማለት ነው። Export as PDF ያት ይቻል መጣች ከላይ መምጣቷን check ማድረግ አለብን። ከዛ በኋላ ይችኛዋ download የምትላለችን download እናደርጋታለን ማለት ነው። አሁን እዚች ጋር download ትጀምራለች ማለት ነው። ይኸው download እያደረገልን ነው። እዚች ጋር እንደምታዩት download እያደረገ እዚህ ጋር እናገኘዋለን ማለት ነው። አራተኛውና የመጨረሻው የሚሆነው ምንድን ነው? የመጨረሻው tool Presentation AI የምትል ናት። እዚህ ጋር ጉግል አሁን የምንገባና እዚች ጋር እንገባለን። ጉግል ሲመጣልን ምንድን ብለን ነው የምንጽፈው? Presentation AI እዚች ጋር የምታዩት ያትቻል Presentation AI ብለን እንጽፋለን። እዚች ጋር እዚች ትመጣልናለች። ይችኛዋን እንግዲህ Free AI Presenter ከሁለት አንዱ እንመጣለች። ይችኛዋም አለች። ይችኛዋ እንመጣታለን ማለት ነው። እንትኑ እስከሚመጣልን የተወሰነ ታግሰን እንጠብቃለን። በዚህ መልኩ interface ኡ ይህን ይመስላል። በዚህ መልኩ ይህ የምታዩት ይሄ key features ምናምን የሚል አለ። Key features of Presentation Maker፣ world best AI presentation maker። እዚህ ጋር login ብላችሁ ትገባላችሁ በራሳችሁ ማለት ነው። በኢሜይላችሁ ለመግባት ማለት ነው። ትንሽ እየጠብቁታላችሁ እዚህ ጋር interface ኡ እንዲመጣልን እንትን እያለ ነው። እንግዲህ የእኔ PC እንደዚህ በማለቱ ሳይሆን አሁን የእናንተ ከዚህ የፈጠነ ሊሆን ይችላል። እንግዲህ PC ያችሁ የተወሰነ ጠብቁታላችሁ በትዕግስት ማለት ነው። በዚህ መልኩ እንግዲህ interface ኡን እንትን እያለን ማለት ነው። እዚህ ጋር እንግዲህ interface ኦች ይመጣሉ። ምን ምን ይላሉ እነዚህ? Create presentation ይላል። እዚህ ጋር start with prompt በትዕዛዝ ማለት ነው። ስትጽፉለት የሆነ concept ልትጽፉ ትችላላችሁ በ prompt። Import PDF or Word፣ ይሄኛው ሁለቱንም ይወስዳል። PDF ንም Word document ካላችሁ ከውጭ import የሚደረግ ነው። Start from company template፣ company ሳለ template ይጀምራል። Start with detailed outline፣ ካስፈለገ detail የሆነ outline ታዘጋጁለታላችሁ። እና እንግዲህ ለጊዜው ለምሳሌ የት ጋር ብጀምር ነው የሚሻለው? እዚህ ግሽኛዋን import የተደረገች document ለምሳሌ import ብለው እዚህ ጋር PDF ወይ ምናምን import እለዋለሁ። እዚህ ጋር እጅ select file የምትላለች select አደርጋለሁ ማለት ነው ከ document ኦች። እዚህ ጋር አንዱን ለምሳሌ ልመርጥ እችላለሁ ካለ እነዚህ ላይ አንዷን ልመርጥ እችላለሁ። ለምሳሌ የትኛውን ልምረጥ? እዚች ጋር ልመርጥ እችላለሁ። Okay፣ ትንሽ ለማሳየት ያክል እዚች ጋር አካባቢ አንዷን እመርጣለሁ ማለት ነው። Okay፣ ወይም ለማን እንመርጣለን ከዚህ ቆይ እሺ ዝም ብለን ምንድነው ልመርጥ እችላለሁ። እዚህ ጋር import አድርጌዋለሁ። እንግዲህ process እያደረገው ነው። ይሄን ይኸው topic exit ምናምን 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 ብዬዋለሁ። ዝም ብዬ education training English language author's name ችግር የለውም። Generate presentation እለዋለሁ። ይሄን እዚች ጋር generate የምትላለች የተወሰኑ ጠብቁትና አሁን ሊያመጣው ነው። እዚህ አካባቢ እንደምታዩት information gather እያደረግኩ ነው። Check input ኦችን check እያደረኩ ነው። Looking for layout ኦችን እያየሁ ይላል። እያያችሁ ነው። እዚህ ጋር Font ኦቹን check እያደረኩ ነው። Color ኦችን check እያደረኩ ነው። እነዚህ ነገር check እያደረኩ ነው ይላል እና ይኸው በዚህ መልኩ ያስገባሁለትን document በዚህ መልኩ ብሎልኛል ማለት ነው። እንግዲህ እነዚህ editable ናቸው በሙሉ፣ እነዚህ እንደምታዩቸው የመጀመሪያውን page አምጥቶልኛል። እነዚህን edit ማድረግ የምንችላቸው ናቸው። የሶስተኛው slide ላይ ደርሰዋል። እነዚህም በሙሉ edit ማድረግ እንችላለን ማለት ነው። እዚህ slide ኡ የተወሰነ load እያደረገ ነው እና ይሄኛው ምንድን ነው የሚለው፣ እዚች ጋር ለምሳሌ PPT የምትላለች ይችኛዋ የምትነኳት ክፍያ ይላል። ይሄና ምንድነው የምታደርጉት? ይሄን ያው እንደ ማንኛውም ሌላ slide ከውጭ ላይ እንትን ብላችሁ slide አዘጋጅታችሁ፣ free slide፣ blank slide ማለት ነው። Blank slide አዘጋጅታችሁ ኮፒ ነው የምናደርገው ማለት ነው። ኮፒ ታደርጉታላችሁ። በጣም ወሳኝና important ነው ብላችሁ ካሰባችሁ እሱን ነው የምናደርገው ማለት ነው። Blank slide አዘጋጅተን እሱን እንትን እንላለን ማለት ነው። Copy paste፣ ይሄ copy paste editable ናቸው እነዚህ፣ copy paste ማድረግ ይችላል። Slide ለምሳሌ ለብቻ ሌላ slide አዘጋጅተን copy paste ማድረግ እንችላለን ማለት ነው። እንግዲህ ለዛሬው እነዚህና የመሰሎችን PowerPoint እንግዲህ ወደ አራት አይተናል። ዋና ዋና check ታደርጉታላችሁ ማለት ነው። በበለጠ እንግዲህ ሌሎች መሰልና ቴክኖሎጂ የሚፈቅዳቸውንና ለ academic issue ማንኛውንም activity ያችን ሊያግዝ የሚችል tool ኦች ሌሎችን ልሰራላችሁ እችላለሁ። ይህን YouTube channel ከተመቻችሁ እንግዲህ like፣ አዲስ ከሆናችሁ ደግሞ subscribe በማድረግ፣ share በማድረግ ይጠቅማል ይበጃል ብላችሁ ለምታስቡት ጓደኞቻችሁ share እንድታደርጉ አሳስባለሁ። በነገራችን ላይ ሌላም በዚህ ዙሪያ ይሄ YouTube channel መማማር YouTube channel ሌሎች እንደምታዩት የሰራኋቸው PowerPoint ኦች አሉ። እዚህ ጋር እንደምታዩት እነሱንም ለ model exit exam በተመለከተ፣ ሌሎችም እንደዚሁ የ time management ጋር በተመለከተ፣ እነዚህና related የሆኑ ነገሮችን ሰርቻለሁ። እነሱን በተመለከተ እንትላላችሁ ማለት ነው። እንትን ታያላችሁ፣ ወደኋላ ተመልሳችሁ መማማሪያ Tube የሚል አለ። እሱን ታያላችሁ ማለት ነው። እነዚህ የተሰሩ YouTube ኦች ማለት ነው። ወደ አምስት፣ ስድስት፣ ሰባት YouTube ኦች አሉ። Model exit exam እዚህ ጋር ያሉትን ባሳያችሁ፣ ለምሳሌ እዚህ ጋር መማማሪያ Tube የሚል አለ። ይህችን ከፍቼ ላሳያችሁ አንድ ጊዜ። ይሄ ማለት ነው። ይሄ ሎጎ ይሄን ይመስላል። ይችኛዋን click ስታደርጓት ከዚህ በተጨማሪ እነዚህ በሙሉ በዚህ YouTube channel ላይ፣ በመማሪያ YouTube channel ላይ time management፣ model exit exam ኦች እንግዲህ ለምታውቋቸው ተማሪዎችም ካሉ model exit exam ኦች blueprint ኡን መሰረት ያደረገ model exit exam 100 ጥያቄ የሚመለከታቸውን ኮርሶች፣ እንግዲህ አንዳንዱ ኮርስ የተለያየ አይነት ጥያቄ እና በቁጥርም የተለየ ቁጥር ነው የተሰጠው እና እነሱና related የሆኑ እንትኖችን እዚህ ጋር ታገኟቸዋላችሁ። ሌሎች የምሰራቸውንም እንድታገኟቸው like፣ share፣ subscribe፣ comment አድርጉ። ሌሎች አጋዥ ሊያግዙ የሚችሉ እናንተን መስራት ያለብኝ ነገር ካለ እዛው comment ላይ ስለማየው comment እንድታደርጉ፣ subscribe እንድታደርጉ አዲስ ከሆናችሁ እያሳሰብኩ የዛሬውን በዚህ እንጨርሳለን። Bye bye።